ህፃን ላይ ከመጨፍጨፍ።
ፍትህ ለህፃኖች፣ በወለጋ ለሚገኙ ህፃኖች፣ እናቶች፣ አባቶች፣ ፍትህ ለወገኖቻችን ዘመዶች። ሁሌም በምንሰራው ቪዲዮ መግቢያ ላይ ፍትህ እያልን እንግባ ውዶች። ፍትህ ምንም ለማያውቁት ፍትህ፣ ፍትህ በየአመቱ ከአመት አመት ፍትህ እንዲያል እኛ ኢትዮጵያውያኖች ፍትህ እንዳል ከአመት አመት ደርሳል። ፍትህ በሳዑዲ አረቢያ፣ ፍትህ ለሙስሊሞች፣ ፍትህ ለወለጋዎች፣ ፍትህ በቃ በየቦታው ያ ሰላም።
ጀግና ከሆነ
የሚቆረቁራለ ሾርጣ ነው መሰለኝ ረድ ያለኝ። አለ። ስራሽን ይስጥሽ። አይ ዝም በይ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የጀማል ለሚ YouTube channel ተከታታዮች እንዴት ናችሁ? ልጅ ሰላም ናችሁ? የውድ ቤተሰቦቼ ከኔ ጋር ሁሉ ሰላም አልሐምዱሊላህ ረብል ዓለሚን። እንግዲህ ያው የደነገጣችሁም ካላችሁ ያሰባችሁም የተጨነቃችሁም ካላችሁ በመጀመሪያ በጣም ይቅርታ ጠይቃለሁኝ። እናም እንግዲህ በዚህ በገጠር እንደዚህ የምንሰራ ሰዎች በጣም ስጋት ሁሌም በስጋት በጭንቀት ስለሆነ ያው በሁሉም ቦታ ሀበሻ ስንባል በተለይ በዚህ በሳዑዲ አረቢያ ላይ ብዙ በሁሉም ቦታ በከተማም በገጠርም ያው ስቃይ ነው። ብቻ አልሐምዱሊላህ። እና በዚህ ደግሞ መጡ አልመጡ የሚል ሀሳብ ስላለብን ሁሌም ያው በስጋት ነው። እንግዲህ ግማሽ ሌቱን በእንቅልፍ ግማሹን በሀሳብ በቅዠት ነው የምናድረው ቤት ስንተኛ ማለት ነው። በተለይ አብዛኛውን ያው ውጭ ላይ ነው የሚተኛው እና ወደ ዳገት ላይ ወጥቶ ነው የሚተኛው። ግን አገር ሰላም በሆነበት ሰዓት ራሱ ቤት ስንተኛ በጣም ያው በጭንቀት ሁለት ልብ ሆነን ነው የምንተኛው። እና እቺ ድመቷ ደግሞ ውርዬ እንግዲህ ፈጅር ላይ ውጭ ነበር ነው ያደረችው። ፈጅር ላይ ነው እንግዲህ አይታችኋል። ብዙ ሰው እውነት እሷ ናት እንዴ ወይስ እንዴት ሆኖ ነው ነገሩ? ማን ነው የቆረቆረው? እውነት እሷ ናት እንዴ የሚል ሰው አለ። አዎ እሷ ናት የምትቆረቁረው፣ እሷ ናት። ሁሌም ፈጅር ላይ ውጭ ካደረች ፈጅር ላይ ትቀሰቅሰኛለች። በጣም ነው ሳንቃ ይሄ በሩ ደግሞ ቆርቆሮ ስለሆነ ይንጓጓል እና በጣም ነው የምትወግረው ማለት ነው። በጣም የዚህ ጊዜ ስትወግረው እኔ ራሱ በጣም እደነግጣለሁኝ። እነሱ ናቸው ወይስ ሌላ ሰው ነው ወይስ ሰውዬ መጣብኝ ወይስ ምንድነው ብዬ ከዛ በእንቅልፍ ልቤ ማለት ነው ስነቃ በኋላ ላይ ተነቃሁ በኋላ ግን እሷ መሆኗን አውቃለሁኝ። ያኔ እከፍትላታለሁኝ እንደዚህ ትገባለች። እንደዚህ አድርጋ የመጀመሪያ ቀን በተለይ በጣም ነው ያስደነገጠችኝ በጣም ማለት ነው። ምንድን ሰው በቃ ምን ይዤ ልክፈተው ወይስ ማነህ ምንድነህ እስከምል ድረስ ጸጥ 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 ስል ደግሞ ሰው ሲቆረቆርባችሁ ማነህ ብላችሁ መልስ ስታጡ በጣም ያስፈራል። ያኔ ምንድነው ነገሩ ተብሎ ያስፈራል ማለት ነው። እና ብዙዎች ስለተጨነቃችሁ በጣም ይቅርታ እላለሁኝ። እና ያው የሰው ልጅ መቼም በሰው ሀገር ሲኖር ብዙ ነገር ያጋጥመዋል። ያኔ እንደዛ ስለሆነ ነው ይሄንን በዚህ መልኩ ላቀርብ የቻልኩት ማለት ነው። ለቻናሌ አዲስ ከሆናችሁ subscribe በማድረግ አበረታቱኝ። እንዲሁም የደወል ምልክቷን በመጫን የምንለቃቸው ቪዲዮዎች በፍጥነት ይደርሳችኋል ማለት ነው። ቪዲዮውን share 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 like ማድረጋችሁንም አትርሱ። ኢንሻአላህ አንዳንድ ፈታ ዘና የሚያደርጉና ትምህርት አዘል የሆኑ ነገሮችን እናቀርባለን። ኢንሻአላህ ወደፊት ተከታተሉን ለማለት እወዳለሁ ማለት ነው። እና ይሄን ይመስላል። በጣም እንግዲህ ያው ይቅርታ እንዳደረጋችሁልኝ ባለሙሉ ተስፋ ነኝ።
እና የምር እሷ ናት የምትቆረቁረው፣ የምታንኳኳው እሷ ናት ለማለት ያክል ነው ውዶችዬ። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። Bye bye።